በመግለጫ የታጀበው የሶማሌና አፋር ክልል የግዛት ይገባኛል ፍጥጫ የኮንትሮባንድ መተላለፊያ ከሆኑት አዳይቱ፣ ገዳማይቱና ኡንዱፍቱ ጥያቄ ጀርባ ምን አይነት ሚስጥር፣ ምን የመሰለስ ታሪካዊ ዳራ አለ? የምስራቁ ኢትዮጵያ ክፍል ቀደም ብሎ ሲናጥ ከነበረው የሽፍቶችና ነጻ አውጪ ታጣቂዎች ግጭት ወደ ክልል መንግስታት ፍጥጫ ተሸጋግሯል። ሶማሌና አፋር ክልል ኢትዮጵያ በምስራቁ ክፍል ከጎረቤት ሀገራት ጋር እንድትዋሰን ሰፊውን ድርሻ የያዙ ናቸው። ለዘመናት በእነዚህ ጎሳዎች ዘንድ ከግጦሽ መሬት ባለፈ ግጭት ተከስቶ የማንነትና ወሰንና ይገባኛል ጥያቄ ሆኖ ሲቸገሩ አልተስተዋለም። ከዚህ ይልቅ የጠረፍ አካባቢዎች ከመሆናቸው የተነሳ ሽፍቶችና ዘራፊዎች የሚነዙት ጥቃት ጎልቶ ይታይ ነበር። ከዚህም ባለፈ በግጭትና በመጠጥ ውሃ የሚነሳ ግጭት የአካባቢው መገለጫዎች ነበሩ። በተጨማሪም ጽንፍ የያዘ የፖለቲካ አስተሳሰብ የሚነሳባቸው ከመሆኑ የተነሳ በአፋርም ሆነ ሶማሌ ክልል የነጻ አውጪዎች የጦር ትርክት ለዘመናት አብሮ ይነሳል። የኦጋዴን ነጻ አውጪ ግንባር በሶማሌ፣ የአፋር ህዝቦች ፓርቲ በዳሎል አቅራቢያ ታጣቂ አስታጥቀው ሲያከናውኑት የነበረው የነፍጥ ውጊያ የሚታወቅ የአደባባይ ሚስጥር ነው። እነዚህ ሁለት ፓርቲዎች አሊያም ነጻ አውጪ ቡድኖች በኤርትራ መንግስት አጋዥነት የኢትዮጵያን መንግስት እንዳይረጋጋ ሲተነኩሱ ቆይተው የዛሬ ዓመት የመጣው ለውጥ ተከትሎ በሰላማዊ መንገድ ለመታገል ወደ ሀገር ቤት ገብተዋል። ከዚህ በኋላ በኢትዮጵያ የሆነው ከዚህ የተለየ ነው። ለውጥ ይዞት የመጣው ስርዓት አልበኝነት አፋርና ሶማሌ ክልልን በወሰን ይገባኛል ጉዳይ አቋም ይዘው እንዲወጋገዙ አስገድዷቸዋል። የሰጣ ገባቸው መንስኤ አጥንትና ዘር ቆጠራን እንደዚሁም ቋንቋን መሰረት አድርጎ የተዋቀረው የኢትዮጵያ ፌዴራሊዝም ስርዓት ይመስላል። ፌዴራል ስርዓቱ ኢትዮጵያን ለመበተን ዱላ የሚያቀብል እንደሆነ ስርዓቱ ተግባር ላይ ከዋለ 25 ዓመታት በኋላ ሀገሪቷ እንደዚህ በዘር ወረርሽኝ መወረሯ ምስክር ነው። አወቃቀሩ የፈጠራቸው ሕጸጾች ዛሬ ክልሎችን እያባሉ ነው። በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የወሰን ይገባኛል ጥያቄ የማይነሳበት ክልል የለም። ቀድሞ በአማራና ትግራይ በኩል ያለው የወልቃይትና ራያ ጥያቄ፣ በኦሮሞና አማራ ክልል መካከል ያለው የሸዋ አከላለል፣ በአማራና ቤኒሻንጉል በኩል ያለው የመተክል ጉዳይ፣ እንደዚሁም በኦሮሞና ሶማሌ ክልል መካከል ያለው የሞያሌና ሌሎች ግዛት ጥያቄዎች፣ አሁን ደግሞ የአዲስ አበባ ጉዳይ ለማዕከላዊ መንግስቱ የራስ ምታት ነበሩ። ከሰሞኑ የሰማነው ጉዳይ ደግሞ አፋርና ሶማሌ ክልል በግዛት ይገባኛል ጥያቄ ፍጥጫ ውስጥ መግባታቸው ነው። ለዚህ ደግሞ በሙስጠፋ መሐመድ ኦማር የሚመራው የሶማሌ ክልል መንግስት ካቢኔ አስቸኳይ ስብሰባ ጠርቶ የውሳኔ ሀሳብ ለማሳለፍ መገደዱን ሰምተናል። ችግሩ ከ4 ዓመት በፊት የተነሳ ይመስላል። ታህሳስ 2007 ዓ.ም በአፋርና ሶማሌ ክልል አዋሳኝ የሚነሳውን የግጦሽና መጠጥ ውሃ አካባቢ የሚነሳን ግጭት ለማብረድ እንደዚሁም በአካባቢው የሚኖሩ ሶማሌዎችን ጥያቄ ለመመለስ በሚል ህወሓት መራሹ መንግስት ሁለቱን ክልሎች አግባብተዋል። ከወደ ጅግጅጋ የሚንጸባረቀው አቋም እንደሚያሳየው በወቅቱ የፌዴራል መንግስት በእስማኤል አሊሶር የሚመራው አፋር ክልልና በአብዲ ኢሌ የሚመራው የሶማሌ ክልል መንግስት አዳይቱ፣ ገዳማይቱ ወይም ጋራ ኢብሳና ኡንዱፍቱ የተባሉ ቀበሌዎችን በአፋር ክልል ስር እንዲሆኑ አግባብተው ጽዋቸውን ጠጥተው ተለያዩ የሚል ነው። የተላለፉት ቀበሌዎች በብዛት የሶማሌ ማህበረሰብ የሚኖርባቸው ናቸውና በወቅቱ የተወሰነው ውሳኔ ህገ ወጥ ነው በሚል ሶዴፓ በአስቸኳይ መግለጫው አንጸባርቋል። አንዳንዶች እንደሚሉት በወቅቱ አዳይቱ፣ ገዳማይቱ ወይም ጋራ ኢብሳና ኡንዱፍቱ የተባሉት ቀበሌዎች ወደ አፋር ክልል መተላለፋቸው ወያኔ ከአፋር ክልል ቆርሶ የወሰደውን መሬት ለማተካካት ነው ይላሉ። ሶዴፓ በመግለጫው እንዳለውም ድብቅ ፍላጎት ያላቸው ጥቂት የክልልና ፌዴራል መንግስት ባለስልጣናት በ2007 ታህሳስ ወር ሶስቱን ከተሞች በህገ ወጥ መንገድ ወደ አፋር ክልል እንዲሄዱ አሲረዋል ነው ያለው። ነገር ግን የነ ሙስጦፋ ኦማር መንግስት ከይገባኛል ጥያቄው ባለፈ በተካለሉት ቦታዎች የሚኖሩ የሶማሌ ማህበረሰብ አባላት ሰብአዊና ዲሞክራሲያዊ መብታቸው እንዲከበር የሚል መግለጫም ጨምሮበታል። የሶማሌ ክልል ካቢኔ ትላንት ባደረገው አስቸኳይ ስብሰባ ያወጣው መግለጫ ሁለቱ ክልሎች በወቅቱ ማለትም በ2007 ታህሳስ ወር የደረሱትን ስምምነቶች ነጥብ በነጥብ አስቀምጧል። በአካባቢው የሚኖሩ የሶማሌ ማህበረሰብ አባላት ራስን በራስ የማስተዳደር መብታቸው እንዲከበር፣ በቋንቋቸው ትምህርት እንዲማሩ ማድረግ፣ ለዚህ ደግሞ የትምህርት ካሪክለሙን በማርቀቅ በኩል የሶማሌ ክልል እንዲያግዝ፣ የስራና የፍርድ ቤት ቋንቋ በአፋርና ሶማሌኛ ቋንቋዎች እንዲሆን፣ የአካባቢው ማህበረሰብ በዞንና ክልል የፍርድ ቤትና አስተዳደር አካላት ውክልና እንዲያገኙ፣ እነዚህን ስምምነቶች የፌዴራል መንግስቱ እየተከታተለ የውሃ ትምህርትና ጤና ተደራሽነቱ በተግባር መዋሉን እንዲያረጋግጥ የሚል መሆኑን በመግለጫው አትቷል። ነገር ግን የአፋር ክልል እነዚህን ስምምነቶች ከመተግበር ይልቅ አዳይቱ፣ ገዳማይቱና ኡንዱፍቱ በተባሉት ቀበሌዎች የሚኖሩ ሶማሌዎች በሽፍታና ታጣቂ ሲገደሉ የህግ ማስከበር ስራውን አልሰራም ሲል አክለዋል።
የአፋር ክልል በከተሞች የሚኖሩ ሶማሌ ማህበረሰብ ዲሞክራሲያዊ መብታቸውን ማክበር አሊያም ጥያቄዎቻቸውን ለመመለስ ይቅርና ከጥቃት እንኳን ሊያድናቸው አልቻለም ነው ያለው። ከዚህም አልፎ የአፋር ልዩ ፖሊስ ድንበር እያለፈ በሶማሌ ክልል ተደጋጋሚ ወረራዎችን እያደረገ ነው ሲልም አክለዋል። ስለሆነም በለውጥና ሽግግር ሂደት ያለው የሶማሌ ክልል መንግስት በአፋር ክልል የሚተዳደሩ ሶማሌ ዜጎችን መብት ለማስከበር እንደዚሁም ለመልካም ጉርብትናና ሰላም ሲል ህጋዊ ትግል ለማድረግ እንቅስቃሴ ጀምሯል ነው ያለው በመግለጫው። ጥያቄያችንንም ለፌዴራል መንግስት አስገብተናል ሲል አክለዋል የሶማሌ ዴሞክራሲያዊ ፓርቲ። በዚህ ጉዳይ ከአፋር ክልል ወይም ክልሉን ከሚያስተዳድረው ከአፋር ህዝቦች ዴሞክራሲያዊ ፓርቲ በኩል የተሰማ አንዳች ምላሽ የለም። ነገር ግን በአካባቢው የሚንቀሳቀሰው የአፋር ህዝቦች ዴሞክራሲያዊ ፓርቲ ለሶማሌ ክልል መንግስት ለሶማሌ ክልል መግለጫ መልስ የሰጠ ሲሆን የግጭት መንስኤ የሆኑት አካባቢዎች ችግራቸው የሚመነጨው ከጣሊያን ወረራ ጊዜ ጀምሮ መሆኑን አመልክቶ የሶማሌ ክልልን መግለጫ ጠብ አጫሪ ብሎታል። የሶማሌ ህዝብ ፓርቲ በመግለጫው እንዳለው በድሬዳዋ ይኖሩ የነበሩት የአፋር ማህበረሰቦች የወራሪውን ጣሊያን አገዛዝ ለመተባበር አሻፈረኝ በማለታቸው የበቀል በሚመስል መልኩ የጣሊያን ወራሪ በወቅቱ አይሻ በሚባል ቦታ ጅቡቲ ድንበር አቅራቢያ ይኖሩ የነበሩ የኢሳ ማህበረሰብ አባላትን ወደ ድሬዳዋ አምጥቶ መሳሪያ አስታጥቆ የአካባቢውን ጸጥታ አስከባሪ በሚል ያደራጃቸዋል። በወቅቱም በሁለቱ ማህበረሰብ መካከል በተደጋጋሚ አለመግባባቶች ሲፈጠሩ ከቆዩ በኋላ ወደ ለየለት ግጭት አምርተዋል። ወራሪው ፋሽስታዊ የጣሊያን አገዛዝም በሀገራችን አርበኞች ትግልና በወቅቱ የሀገራችንን ትደግፍ በነበረችው ወዳጅ ሀገር ታላቋ ብሪታንያ ድጋፍ ተሸንፎ ወደ አገሩ ሲመለስ በቅኝ አገዛዙ ወቅት የአገዛዙ አስፈጻሚ ለነበሩትና በሚሊሻ መልክ ላደራጃቸው የኢሳ ማህበረሰብ አባላት የጦር መሳሪያውን ትቶ ሄዶ እስካሁን ድረስ በአፋር ማህበረሰብ ዘንድ ጥቃት ማድረግ ቀጥሏል ያለው። ከዚህ ባለፈም ያለፉት ሶስት መንግስታት የሁለቱን ማህበረሰብ ጥያቄ ከመመለስ ባለፈ የየራሳቸውን ጊዜያዊ የፖለቲካ ጥቅም ሲጠቀሙበት ቆይተዋል ብለዋል። ስለሆነም የሶማሌ ክልል መንግስት ያወጣው መግለጫ ጠብ አጫሪ ነው ያለ ሲሆን በወቅቱ የነበሩት የአፋርና የሶማሌ ክልል መንግስት በ2007 ዓ.ም ያዋቀሩትን የወሰን ማካለል ስራ የአፋር ክልል ህዝቦች በወቅቱም ቢሆን አልተቀበሉትም ሲሉም አክለዋል። የፌዴራል መንግስት ውሳኔውን ተከትሎ በሁለቱ ክልሎች መካከል ሊፈጠር የሚችለውን ግጭት ከወዲሁ ለማስቀረት አስቸኳይ መፍትሄ እንዲሰጠው እናሳስባለን ያለ ሲሆን በ2007 የተደረገውና አሁን የሶማሌ ክልል ካቢኔ ውድቅ አድርጌዋለሁ የሚለውን የወሰን ማካለል ስራ በፍጥነት ተግባራዊ ይሁን፣ በሁለቱ ክልሎችና ህዝቦች መካከል የእርቀ ሰላም ጉባኤ እንዲደረግና የህዝብ ለህዝብ ትስስር እንዲጎለበት የፌዴራል መንግስት ለጉዳዩ ልዩ ትኩረት ይስጥ ብሏል ተቃዋሚው የአፋር ህዝቦች ፓርቲ። በ2007 ታህሳስ ወር የአብዲሌና የእስማኤል አሊ ሴሮ መንግስት በፌዴራልና አርብቶ አደር ሚኒስቴር አማካኝነት አዳይቱ፣ ገዳማይቱና ኡንዱፍቱ ወደ አፋር ክልል እንዲዋሰኑ ሲደረግ የሶማሌ ማህበረሰብ አባላት በቋንቋ መማር፣ መገልገል እንደዚሁም ማህበራዊ ፍትህና አገልግሎት እንዲያገኙ የሚሉት ዲሞክራሲያዊ መብቶች ተጠብቆላቸው ነበር። ዛሬ ግጭቶች ሲፈጠሩ የተደነገጉት መብቶች ሳይከበሩ ቀርተው ሊሆን ይችላል። ነገር ግን በኢትዮጵያና ጅቡቲ መስመር ዳርቻ የሚገኙት ከፍተኛ የንግድ ፍሰት ያለባቸው አዳይቱ፣ ገዳማይቱና ኡንዱፍቱ ከተሞች በታሪክ የሶማሌ ክልል አካል ስለመሆናቸው የተረጋገጠ መረጃ ማግኘት ይቸግራል። ከሶማሌ ክልል ወሰን ወደ አዳይቱ፣ ገዳማይቱና ኡንዱፍቱ ለመግባት አዋሽ ወንዝን፣ ድሬዳዋንና ሐረርን ማለፍና ማቋረጥ ይጠይቃል። ስለሆነም እነዚህን አካባቢዎች አልፎ ወደ ሶማሌ ክልል ይጠቃልላሉ የሚል መልእክት ያለው የሶማሌ ክልል ካቢኔ መግለጫም አንዳች ምላሽ የሚያስፈልገው ይመስላል። ከአፋር ክልል የሚነሳው በእነዚህ አካባቢዎች የሚኖሩ ሶማሌዎች ድርቅ በተስፋፋበት በ1977 የሰፈሩ ናቸው የሚል ነው። ከጊዜ በኋላም በቋንቋቸው እንዲገለገሉ ጥያቄ አቅርበው በፌዴሬሽን ምክር ቤት ምላሽ አግኝተዋል። እውነታው ይሄ ቢሆን እንኳን የሶማሌና አፋር ህዝቦች ለዘመናት ተዋደውና ተስማምተው እንደዚሁም ተዋልደው ኖረዋል። የሰሞኑ ውዝግብ ግን ከጀርባ ሌላ አካል አለ ያስብላል። ከ7 ወር በፊት በእነዚህ ከተሞች አካባቢ የሚኖሩ ሄጎዎች የአፋር ክልልን ባንዲራ ነቅለው በምትኩ የሶማሌ ክልልን መትከላቸው ከጀርባ ምን የሚሉት ፖለቲካ አለ ያስባለ ነበር። አካባቢው ድንበርና የውጭ ገቢ ንግድ መመላለሻ ነው። ስለሆነም ግጭት ፈጥሮ እንዳይረጋጋ በማድረግ በህገወጥ ንግድ ላይ የተሰማሩ የመከላከያ አባላት በኢሳ ጎሳ በኩል የግዛት ማስፋፋት ዓላማ ያላትና የህዝብ ቁጥሯ እየጨመረ የመጣው ጅቡቲስ በጥንቃቄ ልትታይ አይገባም ወይ የሚለው ጉዳይ አይዘነጋም። በሌላ በኩል ሰው በማይደርስባቸው አካባቢዎች ከሰሞኑ የአልሸባብ ወታደሮች በአፋር ታጣቂዎች አማካኝነት መገኘታቸውን ተከትሎ አልሸባብ ከዚህ ግጭት ጀርባ የለበትም ወይ ብሎ መደምደም አስቸጋሪ ያደርገዋል። ቁም ነገሩ ግን የወሰን ይገባኛል ጥያቄ ከትግራይ፣ አማራ፣ ኦሮሚያና ቤንሻንጉል ክልሎች አልፎ አፋርና ሶማሌም ተዛምቷል። ኢትዮጵያን መረበሹንም ቀጥሏል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።